እንደ አሸን እየፈሉ የሚገኙ ውብ ሕንፃዎቿ፣ ቀልብን የሚሰቅዙ መሳጭ የመኖሪያ መንደሮቿና በአማሩ አልባሳት ደምቀው ወዲህ ወዲያ የሚሉ ነዋሪዎቿ ሲታዩ ሞልቶ የተረፋት ባለጸጋ ትመስላለች አዲስ አበባ። እውነታው ግን ከተማዋ ላዕላይ አልባሷን ብቻ ሳትሆን ዕድሜና ደረጃዋን የማይመጥኑ ጎስቋላ መንደሮችን፣ የኑሮን ግብግብ መቋቋም የተሳናቸውና በቀን አንድ ጊዜ እንኳን አፋቸውን ማሟሸት የማይችሉ ዜጎችንም በጉያዋ አቅፋ የያዘች መሆኗ ነው። አሁን ላይ ለመዲናዋ ሁለንተናዊ እድገት ማነቆ የሆኑ ተግዳሮቶች ነጥረው የተለዩ ይመስላሉ። ለዚህ ደግሞ በከተማ አስተዳደሩ እየተወሰዱ የሚገኙት ሰው ተኮር የመፍትሄ እርምጃዎች እንደ ማሳያ ሊጠቀሱ የሚችሉ ናቸው።
የሰው ተኮር ፕሮግራሞች ብለን በፕሮግራም እና በልዩ ትኩረት የያዝናቸው በዋናነት የምንሰራው ለሰው ነው። ትኩረት መስጠት ያለበት ለሰው ነው። የሰውን ሕይወት መለወጥ ካልቻል በሌሎች ስራዎቻችን ሀገር መገንባት አንችልም። ሀገር የምትገነባው የሰው ሕይወትን በመቀየር ነው። ሰዎች ተስፋ እንዲኖራቸው በማድረግ፣ ሰዎች ለስራ እንዲነቃቁ በማድረግ የእለት ጫናቸው መቃለል መቻል አለበት። ዛሬ ላይ እየተራበ ስለ ዛሬ የምግብ ሁኔታው እየተጨነቀ የሚኖር የሚውል፣ ዛሬን እርቦት ባዶ አንጀቱን የሚያድር ሰው ለስራ ትጋ፣ ስለ ሀገርህ አስብ፣ ለውጥ አምጣ ብንለው ብዙ ትርጉም አይሰጥም። ትርጉም የሚሰጠው at least ዛሬ ያለበትን ጫና የሚያቃልሉ ስራዎችን እየሰራን ነገውን በተስፋ፣ በእምነት፣ በመነቃቃት ማሰብ እንዲችል፣ ማለም እንዲችል፣ ለሀገራችን ያለምነውን መልካም ህልም መጋራት እንዲችል፣ በጋራ ደግሞ ተባብረን ሀገራችንን መስራት እንድንችል ለማድረግ ለሰው ልጅ ክብር፣ ለሰው ትኩረት፣ የሰውን አጠቃላይ ደግሞ የኑሮ ጫና ሊያቃልሉ የሚችሉ ስራዎችን መስራት ከከተማችን አጠቃላይ ነባራዊ ሁኔታ አንጻር ትኩረት ሰጥተነዋል ማለት ነው። ከፍተኛ የኑሮ ጫና ያለባቸው የማህበረሰብ ክፍሎች የሚኖሩባት ከተማ ናት። እነኚህን ማህበረሰብ ክፍሎችን ልዩ ትኩረት መስጠት ስላስፈለገ ነው። ከፍተኛ የቤት ችግር መኖሩን ታሳቢ በማድረግ በአንድ በኩል አዳዲስ ቤቶችን መገንባት፣ በሌላ በኩል ደግሞ ያሉት የድሮ የቀበሌ ቤት የምንላቸው እነኚህ ያረጁ፣ ዝናብና ፀሐይ ሲፈራረቅባቸው መከላከል የማይችሉ ቤቶችን በነበረበት ሁኔታ እዛው አፍርሰን በማደስ አንዳንድ እድሳቶችን አድርገን ቤት እንዲሆኑ የማድረግ ስራ ነው ስንሰራ የቆየ ነው። አዳዲስ ቤቶችን በመገንባት ወደ 560 የሚሆኑ ቤቶችን መገንባት ችለናል። በዚህ ከ60 እስከ 90 ቀን ባሉት ጊዜያቶች ውስጥ አንዳንዶቹ 90 ቀን ፈጅተዋል፣ አንዳንዶቹ በ60 ቀን ውስጥ ነው የተጠናቀቁት። በሌላ በኩል ደግሞ ከ2300 በላይ ቤቶችን አድሰናል። በዚሁ ባልነው ቀን ውስጥ ማለት ነው። እነኚህ በጥቅሉ ተጠቃሚ ያደረጉትን ማህበረሰብ ክፍሎች ስናይ ከ800 ሺህ በላይ የከተማችን ነዋሪዎች በዚህ የቤት እድሳት ተጠቃሚ መሆን ችለዋል። ቀላል አይደለም።
እኔ በጣም ነው የተደሰትኩት። እግዚአብሔር ይመስገን።
ለምን አሁን ስትሄድ ገብተህ ታየዋለህ። ተነባባሪ አልጋ አድርጌ ነው ልጆችን ማስተኛው። አልጋዬን ደግሞ እንደ ቆጥ ከፍ አድርጌ ከስር ነበር እቃ ምናምን የማስቀምጠው። እኔ አሁን ለማንም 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 አይደለም፣ ለራሴ ለራሴ ከመድኃኔዓለም ጋር ከእናትና ልጆቹ ጋር እግዚአብሔር የተመሰገነ ይሁን። መንግስትም ቢሆን ፀሐይ ይውጣበት፣ እግዚአብሔር ይመስገነው። ወይዘሮ አዳነች አቤቤም ብትሆን እግዚአብሔር ይስጣት። ከዛ ውስጥ አውጥተው ለዚህ ያበቁን። ዛሬ እኔ ሁለት መኝታ ቤት ማግኘት ማለት 05 ሳንቲም ሳታወጣ ምንም መሰረት የቀበሌ ቤት ቢሆነው እግዚአብሔር ምስጋና ይግባው። ይህን ነው የማመሰግነው እኔ።
አሮጌ ቤቶችን እያፈረስን ከተማችንን የማደስ ገጽታ ጭምር ነው ያለው። የሰውን ሕይወት ብቻ አይደለም የሚያድሰው፣ ከተማዋንም ጭምር አብሮ በሰፊው የማደስ ሚና አለው። እንደ ምሳሌ ቂርቆስ ላይ የገነባነውን በ69 ቀን ያለቀውን ባለ 11 ወለል ህንፃ እንደ ምሳሌ ብንወስደው ከዛ ቦታ ላይ ስድስት ሰዎች ነው ያነሳ ነው። ነገር ግን 55 ሰዎች ናቸው፣ 55 ቤቶች ናቸው ለመኖሪያነት ዝግጁ የሆኑት። ስድስት ቤቶች አነሳን፣ 55 ቤቶችን ገነባን። እንደገና ሌላ 55 ሊያስገነባ የሚችል ቦታ ደግሞ አሁን እያስጀመርንበት ያለንን ቦታ ደግሞ ትርፍ አገኘን ማለት ነው። ሰው መሬት ላይ አይደለም ብዙ ጥልም ክርክርም ሌብነትም የተፈጸመ የምንቸገረው፣ መሬትን ጭምር ለመገንቢያ ቦታ ያገኘንበት፣ ሽግሽጎች የሚፈጠሩበት፣ የበለጠ ለልማት ምቹ ሁኔታ የሚፈጠርበት፣ ከተማ የሚዋብበት የሚታደስበት፣ በዛ ውስጥ የሰው ሕይወት የሚለወጥበት የሚታደስበት እድልን የሰጠ፣ መዘመንን ጭምር በከተማ በውጪ ስናየው፣ በቤት ውስጥ ደግሞ ስናየው ውጪ ላይ እሳት እያነደዱ የማብሰያ ቦታ የሌላቸው፣ ውሃ እየወጡ በጀሪካን እየቀዱ የሚኖሩ፣ መጸዳጃ ቤት የሌላቸው፣ በጋራ ብዙ ሰዎች ሆነው አንድ መጸዳጃ ቤት ላይ ካለ ነው እሱ ከሌለበትን ከሌለ የአካባቢው ንጽህና ጭምር ብዙ የአዲስ አበባን ውበት ደረጃ ጥያቄ ውስጥ የሚያስገባ ገመና ያለበትን ሁኔታ የቀየረ ነው። እያንዳንዱ ሰው የራሱ መጸዳጃ ቤት አለው፣ የራሱ ማብሰያ ክፍል አለው፣ የራሱ መኝታ ክፍልና የመሳሰሉትን እዛው ቤት ውስጥ እንዲሟላለት ተደርጎ ዘመናዊ አኗኗር ዘዴንም ጭምር ይዞ የመጣ ፕሮግራም ነው። በአዳዲሱ የተገጣጣሚ ቤቶች ግንባታ ፕሮግራም ይዘን የመጣ ነው ማለት ነው። ከተማችን ላይ የለውጥ መነቃቃት ያመጣንበት የይቻላል መንፈስም ጭምር የሰነቅንበት ነው። ወደ 79 አደባባዮች ተጠናቀው በአሁኑ ሰዓት ልዩ እይታ ውበት እንዲላበሱ ተደርገዋል። ከነኚህ ውስጥ 39ኙ አዳዲስ ናቸው። 40ዎቹ ነባሮቹን ነው ያደስነው። መንገዶች ሲሰሩ አደባባዮች እና የተለያዩ የወጣቶች መዋያ ፓርኮች ተብለው ተለይተው ሳይሰራባቸው ይቆይና ግንባታ ይገነባባቸዋል። ከተማ ግንባታ ብቻ ትመስል የሚታሰብበት ሁኔታ ነበረ ማለት ነው። የአካባቢ ወጣቶች መዋያ የላቸው፣ ህጻናት መጫወቻ መቦረቂያ ቦታ የላቸው። አንዳንድ ትውልዳችን ላይ የማይገባ ባህሪንና ስነ ምግባር ስናይ ለወቀሳ ብዙ ፍጥነት አለን። ነገር ግን ትውልድ ላይ ደግሞ ምን ሰራን የሚለውን መመለስ ላይ እያንዳንዱ ሰው ራሱን መጠየቅ ያለበት ጉዳይ ነው። የሚውሉበት ቦታ እርስ በርሳቸው የሚግባቡበት፣ የሚነጋገሩበት፣ የሚያነቡበት፣ መልካም ነገር የሚያዩበት ቦታ ሊዘጋጅላቸው ይገባል። አደባባዮችን ብቻ ሳይሆን የመንገድ አካፋዮችን፣ እነኚህም ፓርኮች ስናድስና አዳዲስ ፓርኮችንም ስንሰራ ለወጣቶች የበለጠ ለሚያነቡ የተለያዩ ጨዋታዎችን እየተጫወቱ እንዲማሩ፣ እንዲያስቡ፣ እንዲያሰላስሉ፣ እርስ በርሳቸው እንዲገናኙ፣ እንዲተዋወቁ፣ ስለ ሀገራቸውም ስለ ራሳቸውም መልካም እሳቤ እንዲኖራቸው ማድረጊያ ስፍራ ነው።
ማስዋብ ብቻ አይደለም ማለት ነው በውስጡ እየሰራን ያለ ነው። በውስጡ እነኛ አሁን የምዘረዝራቸውን ግብአቶች ማግኘት እንዲችሉ የማድረግም ስራ አንድ ላይ ተቀናጅቶ ነው እየተሰራ ያለው። በከተማችን ውበት ላይ አደባባዮቹ፣ መንገድ አካፋዮቹ ትልቅ እና ልዩ ስሜት ያሳድራሉ። ፓርኮቹና አንዳንድ አረፍ ተብሎ መጽሐፍ የሚነበብበት፣ ሰዎች የሚገናኙበት፣ የሚዝናኑበት አካባቢ በቅርበት ደግሞ የሕዝብ ቤተ መጻሕፍት እንዲኖር በተለያየ መንገድ የሚያዩት የሚመለከቱት መልካም ነገር ስለ ሀገራችን፣ ስለ ራሳችን፣ ስለ ከተማችን እንዲኖር የማድረግ ጭምር ያስተሳሰርንበት ሁኔታ አለ። ጥሩ ውጤታማ የሆነ ይቻላል የምንልበት ማሳያ መስራት የተቻለበት ነው። የኑሮ ውድነቱን ለማቃለል አንዱ ትኩረት ሰጥተን የሰራንበት ዳቦ ብርቅ ሊሆንብን አይገባም። ዳቦ በየሰፈሩ ልናገኘው የሚገባ ምርት ነው። ትንንሽ የዳቦ ፋብሪካዎችን በየአካባቢው እንገንባ እናስገንባ ነው ያልነው። ከሸማቾች ነው የጀመርነው። ሸማቾች እንደ ዱቄት ተቀብለው የሚያከፋፍሉ ብቻ ሳይሆን ትንንሽ የዳቦ ፋብሪካዎችን እየገነቡ የዳቦ ለብሎኳ እንኳን በሚገኙበት ብሎክ እንኳን ዳቦ ማቅረብ ቢችሉ የማህበረሰባችን የዳቦ እጥረት ይቃለላል። በተመጣጣኝ ዋጋ ነው ዳቦ እንዲቀርብ እያደረግን ያለ ነው። በርከት ያሉ ትናንሽ መካከለኛና እስከ 100,000 ድረስ ሊያመርቱ የሚችሉ የዳቦ ፋብሪካዎችን በእነኚህ ቀናቶች ውስጥ መገንባት ተችሏል። የዳቦ ሱቆችንም ካየን በመቶዎች የዳቦ መሸጫ ሱቆችን በማደስና እንደ አዲስ በመገንባት በኮንቴነር ሪፎርም አድርገን እንዲዋቡ እንዲያምሩ፣ ምግብ አይደለ ምግብን የሰው ልጅ የሚያገኘው ከቆሻሻ ውስጥ መሆን መቼ ምንም ድህነት ቢኖርም ንጽህና ይገባናል። ንጽህና ይገባናል። ክብራችን ነው። ለዜጎቻችን የምናቀርበው ነገር ንጹህ ከንጹህ ቦታ መሆን አለበት የሚለውን የዚህ ፕሮግራም አካል አድርገን የቀድሞ ዳቦ መሸጫ የሌላባቸው አካባቢዎችን ዳቦ መሸጫ ሱቆች እንዲኖሩ፣ ቆሽሸው የነበሩትን በአዲስ መልክ ተገንብተው አምረው ተውበው ሳቢ እንዲሆኑ የማድረግ፣ በአካባቢያቸው ላይ ደግሞ ከሸገር ዳቦ በተጨማሪ የዳቦ መሸጫ የዳቦ ማምረቻ ፋብሪካዎች እንዲኖሩ የማድረግ ስራ ሰርተናል ማለት ነው። በዚህ ሂደት ተጠናቀው ወደ ስራ በዚህ ጊዜ ውስጥ የገቡ ወደ 13 የሚሆኑ የዳቦ ፋብሪካዎች ቅድም እንዳልኩት ከአነስተኛ ሸማቾች በቀን 1,000 እስከ 100,000 ድረስ የሚያመርቱ የዳቦ ፋብሪካዎች እንዲኖሩን አድርገናል።
ዝቅተኛ ኑሮ የምንኖር ሰዎች በጣም በአሁን ሰዓት ላይ እጅግ በጣም ለኛ ከፍተኛ እኔ ከደስታ በእኔ ስለሌላው ማህበረሰብ እንትን ሀሳቡ እንትን ልል እችላለሁ። በራሴ በኩል ትልቅ ትልቅ ነገር እንዳለው እኔ በእውነት ነው የምልህ ትልቅ ደስታ አለኝ። ለምን ሁላችንም ዝቅተኛ ኑሮ የምንኖር ሰዎች ስለሆንን የተሟላ ነገር ላይኖረን ይችላል። ይችን ዳቦ አግኝተናል ዛሬ ልጆቻችን ጾማቸው ውሎ ጾማቸውን አያድሩብንም። እግዚአብሔር ይመስገን። በዚህ ጉዳይ ላይ በጣም ደስተኞች ነን ብዬ እላለሁኝ።
ማዕድ ማጋራትም በሚሊየን ነው ማህበረሰባችን ጋር የደረስነው። በሶስት ዙር በዚህ ጊዜ ውስጥ ማዕድ ማጋራትን አካሂደናል። አሁን አሁን ደግሞ አዲስ የጀመርነው የቤተሰብ ትስስር በአካባቢው ላይ ያለ ሁለትም ሶስትም አራትም አምስትም ሰው መመገብ የሚችል፣ አንድም ሰው ቢሆን መመገብ የሚችል ሰው ለጎረቤቱ ምግብ ማካፈል እንዲችል የማድረግ ይሄ ቋሚ ነው የተደረገው። የእሁድ ገበያውን አዲስ አበባ ላይ ወደ 118 ደርሷል። ወደ መሀል ከተማው ላይ ብዙ አልነበረም። አሁን መሀል ከተማው ላይ የምግብ ሸቀጦችን ብቻ ሳይሆን ሌሎችንም ዝቅተኛ ገቢ ያላቸው የማህበረሰባችን ክፍሎች መሸመት የሚፈልጉትን የኢንዱስትሪ ምርት ግብአቶች መሸመት እንዲችሉ ማድረግ ተችሏል። በዚህ ሂደት መስራት የተቻለው ምርቱን ማቅረብ ብቻ አይደለም፣ ህገወጥ ዋጋ ጭማሪ የሚያደርጉትን ነጋዴዎች ጭምር እንዲስተካከሉ ማድረግ የተቻለበት ታክቲክ ነው። ሰው ከእሁድ ገበያ መሸመት ጀመረ፣ ይተዋቸው ጀመረ እነሱን። ስለዚህ የሚሸምተው ማህበረሰብ ይርቃቸው ጀመረ። ሲርቃቸው ሱቃቸውን ተቆጣጥረን ሳንቆልፍ ሳናሽግ ወደ መስመር የመግባት ማስገደጃ መንገድም ጭምር የሆነበት እንደሆነ ማየት ችለናል።
ብዙ አወዳድር ያለው የሚሸጡበት ቦታ ለምሳሌ በጋሪ የሚገፉ አሉ። እነሱ ጋር ለምሳሌ ከ80 ብር እስከ 100 ብር ይላሉ። እዚህ ግን 60 ብር ነው። ፓፓያም ሌላ ቦታ እስከ 60 ብር እስከ 90 ብር የሚሉበት አለ። እዚህ ግን 25 ብር ነው። ስለዚህ ይሄ በጣም ቅናሽ ነው።
እውነት ለመናገር ዋጋው በጣም የተሻለ ነው። ሽንኩርት ብናይ 28 ብር ነው የገዛሁት። እዚህ ሰፈር ላይ ከ35 እስከ 40 ብር ይሸጣል። እንዳየሁት ቲማቲም በቅርብ ትላንት ምናምን 28 27 ገዝቻለሁ ሰፈር። እዚህ ግን በ20 ብር፣ ካሮትን በተመሳሳይ ማለት ነው። ዋጋው ምንም ጥርጥር የለውም፣ በጣም የተሻለና የተለየ ነው ያለው ማለት ነው።
በዚህ ወቅት 10 አዳዲስ የምገባ ማዕከላትን ከፍተናል። 6 ነበረን ባለፈው 2013 ላይ ሰራ ነው። በዚህ በአጭር ጊዜ ውስጥ ርብርብ ካደረግን በኋላ ከ9 ወሩ የስራ ግምገማችን በኋላ 10 ተጨማሪ የምገባ ማዕከላትን ከፍተናል። በአማካይ በተጨማሪ ድሮ ከምንመግበው ወደ 16,000 የሚሆኑ ሰዎች በቀን መመገብ እየቻሉ ናቸው ያሉት። ይሄ ቀላል ነገር አይደለም። የኑሮ ጫናውን በማቃለል የጎዳና ልጆች ብቻ አይደሉም፣ ወደ ቆሻሻ ሄደው ምግብ የሚፈልጉ ሰዎች ብቻ አይደሉም። ቤት እያላቸው ኑሯቸው ግን በጣም ከፍተኛ ጫና ውስጥ ያሉ ማህበረሰብ ክፍሎቻችን ሄደው በስርዓቱ በቀን አንድ ጊዜ ተመግበው የሚወጡበት አለ።
በቀበሌያችን አመራራችን ወርዶ አይቶ መዝግቦ ነው የመጣ ነው። ተመዝግበን ነው የድሃ ድሃ የሆኑትን አይቶ መዝግቦ እናንተ ሂዱ ማዶ ምግብ ተጀምሯልና ተመገቡ ብሎን ነው። በዛ መልኩ ነው እየተመገብን ያለ ነው።
ኧረ በጣም እኔ ቀርቼ አላውቅም። ከተጀመረ ጀምሮ አሁን በቀደም 15 ቀን ቀረው ቀርቼ አላውቅም። አንድ ቀን እንደውም እህቴ ከሸዋሮቢት የረብሻ ጊዜ ጦርነት ሲነሳ ልጆቿን ይዛ መታ ልጆቿን ለመያዝ እሷ እንግዳ ስታስተናግድ ልጆቿን ለመያዝ ቀርቼ በተቀረ አልቀርም። ምን ልበላ ምቀረው? ምን ልጠጣ? በቀን 20 ብር እንጀራ መግዛት ማለት ለእኔ ቀላል ነገር አይደለም። በጣም ረድቶኛል። በጣም በጣም እግዚአብሔር ይሄንን ያቆመልን አምላክ ስሙ ይባረክ። እነሱንም እግዚአብሔር ይባርካቸው። በጣም በቃላት መግለጽ አልችልም፣ አልገልጸውም በቃላት። በጣም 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 ከኔ መጎዳቴ እረሳዋለሁኝ እዚህ መጥቼ ሳገኝ ማለት ነው። ምክንያቱም ልመና አልወጣም።
በጣም ብዙ ነው። እዚህ አንድ አመት በላይ አይደለም ሆነን እንደ ኧረ በጣም ቀርፎልኛል ችግሬ። ባዶ ነበር እኮ ምንም እኮ አንቀምስም ነበረ። እዚች ይዘናት የወጣ የሄድናትን ግማሽ ግማሿን እያደረግን እዚች ይዘን የሄድናትን አለዛ እዚችው በልተን እዚችዋችን ጠጥተን እንሄዳለን። ይዘን ከሄድን ደግሞ ያችን ተካፍለን እንተኛለን። በጣም ጠቃሚ ነው። በጣም በጣም እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴ ስማ
አስቸጋሪ ነው። ቸግሮኝ ነው እኔ እዛ ያርኩት። እየራበኝ ሲቸግረኝ ጊዜ የልጄ ልጅም አለች የ8 ዓመት ልጅ፣ ተሷ ጋር ያንን እያመጣው እንጎርሳለን እንበላለን። ተመሰገነ ይሁን። በጣም በጣም ጥሩ ነው ያገዘኝ፣ ደገፈኝ በጣም። አሁን በውድነቱ አሁን አንድ እንጀራ 10 ብር ቴት ይመጣል፣ ቴት አምጥቼ ገዛው ነበረ። አሁን በጣም ደገፈኝ። ምስጋና ይግባው፣ እያመሰገንኩ ነው። ምስጋና ይግባው።
ጤንነቴ በጣም ዳነ ነኝ። እድሜ ለእናንተ እንትን እንጀራ በልቼ ዳንኩ ዳንኩ፣ ምንም አያማኝም፣ ድኛለሁ። ጤንነት ስላገኘው በጣም አመሰግናለሁ። ቅዱስ ገብርኤል የተመሰገነውን ድንግል እመቤቴ ውላ ትግባልኝ። በጣም ድኛለሁ። እግዚአብሔር ይመስገን ነው። በጣም ነው ሰራተኛው አስተናጋጆቹ በጣም ነው የማመሰግናቸው። በጣም እግዚአብሔር ይስጣቸው። በጣም በጣም ቆንጆ ናቸው። አዳነች አቤቤን ክፉ አይንካት፣ ሀብታም ሁሉ ክፉ አይንካው። እናንተ ደግሞ ውላችሁ ግቡ።
በእርግጥ ደርሳችሁልኛል። እኔ በፊት ኑሮዬ በጣም ዝቃጭ ነበረ፣ ግን አሁን ምንም ቢሆን እያበላችሁን ነው፣ እያጠጣችሁን ነው። እኔ ከዚህ ሁለት እንጀራ ወስዳለሁ። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ፣ የእድሜ ባለጠጋ ሁኑልኝ። ደርሳችሁልኛል በራበኝ ሰዓት።
የተማሪዎቻችን ምገባ ነው። የተማሪዎቻችን ምገባ አዲስ አበባ ላይ ከፍተኛ የኑሮ ጫናን የሚያቃልል ነው። ከ628 ሺህ በላይ ተማሪዎች በቀን ሁለት ጊዜ ቁርስና ምሳ እንመግባለን። ይሄ የቤተሰብን፣ የከተማውን ዝቅተኛ ገቢ ያላቸውን ማህበረሰብ ክፍሎች ጫና በማቃለል በኩል ትልቅ ሚና አለው። ሁሉንም ማህበረሰብ መድረስ በሚያስችልበት አግባብ በሸማቾች በኩል ሸማቾችን አሰራራቸውን ፈትሸን በማስተካከል ወደ 1.4 ቢሊዮን የሚሆን ገንዘብ በተዘዋዋሪ ፈንድ ሰጥተናቸዋል ማለት ነው። ምርት ይዘዋል። አሁን ለዚህ ክረምት አዲስ አበባ ላይ ከፍተኛ ምርት ነው አስቀድመን ያስገባ ነው ማለት ነው። ጤፍ፣ ስንዴ፣ የባቄላ፣ አተር የመሳሰሉትን ጥራጥሬዎችንም ጭምር በበጋው ልክ ምርት ሲወጣ ነው ወደ አዲስ አበባ እንዲገባ ያደረግነው። መጋዘኖች አመቻችተን በዚህ በክረምት ከዛ ነው እየወጣ ለህዝቡ እየቀረበ ያለው። ለበዓላትም እንደዛ ነው ያደረግነው። ለዚህ በዓል እንኳን አሁን ከፊታችን ላለው አዲስ ዓመት ብዙ ምርቶችን ይዘናል። ህዝባችን ሊጨነቅ አይገባም። ብዙ ምርቶች በተመጣጣኝ ዋጋ ወደ ከተማ ህዝብ እንዲወጣ እና እንዲደርሰው የማድረግ ስራ ሲሰራ ነው የቆየው ማለት ነው። አንደኛ ቅድም እንዳልኩት ጤፍና ጥራጥሬዎችን በጊዜ ያስገብተናል። ሌሎች ደግሞ የአትክልትና ፍራፍሬ ምርቶችንም ወደ ከተማችን እንዲገቡ የማድረግ ስራዎች የሰራ ነው አለ። በተለይ ሽንኩርት እንደ ባህላችን የሚያስፈልገው ህዝባችን የሚፈልጋቸውን ምርቶች ስለምናቅ ትስስር ፈጠርን አስቀድመን ለበዓልም ከፍተኛ ጫና እንዳይፈጠር ብለን ከነ ሆራይዘን ፕላንቴሽን ጋራም ሌሎችም ትልልቅ አቅራቢዎች በተመጣጣኝ ዋጋ ለከተማችን ማቅረብ እንዲችሉ እንቁላል፣ ዶሮ ሳይቀር መቅረብ የሚችልበትን ሂደት ሄደናል። አንድ ሁለት ትልልቅ ድርጅቶች ደግሞ ዘይት ከውጪ በቀጥታ በፍራንኮ ቫሉታ እንዲያስገቡልን የፌዴራል መንግስትን ሳንጠብቅ በዛ አማካኝነት ወደ ከተማችን እንዲገባ በዚህ በዓል ላይ አሁን ወደ ገበያ ለህዝቡ የሚሰራጭ ነው የሚሆነው በሸማቾች በኩል።
የውጭውና የውስጡ ገበያ በሁለት መንገድ ነው ልዩነታቸው። አንደኛ ዋጋው ራሱ ርካሽ ነው። በኪሎ ከ5 ብር በላይ ልዩነት አለው። ውጭ ከምንገዛው እዚህ 5 ብር ቀንሰን ነው የምንገዛው። አንድ ይሄ ነው። ሁለተኛ እዚህ ቅናሽ በመኖሩ የውጭውን ገበያ የማረጋጋት አቅም አለው። ምክንያቱም ሁልጊዜ እጥረቶች የሚፈጠጡ ክፍተቶች እየታዩ ስለሆነ እዚህ ሸማቹ ሲያቀርብ የውጭውን የዋጋ ጫና በተወሰነ መንገድ ይቆጣጠረዋል። በተጨማሪም ህብረተሰቡ በፈለገው ልክ፣ በፈለገው መጠን፣ በፈለገው ጊዜ የማግኘት እድሉ ሰፊ ነው እና ልዩነቱ ቀላል አይባልም። ምክንያቱም ህብረተሰባችን አሁን እንደሚታወቀው በተለያየ የኢኮኖሚ ጫና ያለበት ላይ ነው። በዚህ ላይ ደግሞ የምግብ ፍጆታውን መንግስት ተጋርቶት በዚህ መንገድ አቅርቦለት ማግኘቱ ይሄ ልዩነቱ በጣም ሰፊ መሆኑን ነው የሚያሳየው።
እኔ ጤፍ ገዝቼ አላቅም፣ ግን አሁን ሽሮ 80 ብር ነበረ ውጪ የሆነ ጊዜ ላይ ገዛት። አሁን 65 ብር እዚህ አግኝቻለሁ። ፍርኖ ዱቄትም ውጪ 60 ብር ነው፣ እዚህ 40 ብር እየገዛሁ ነው። 5 ሊትር ውጪ 1050 ብርም 1100 ብርም ያው እየገዛን ነው። እዚህ ግን 5 ሊትሩን አሁን 665 ብር ነው ዛሬ አሁን ይኸው እየቆረጥን ያለ ነው።
ሰዎች በአቅማቸው ልክ እንዲገዙ ያደርጋል። አሁን እዚህ ቀይ ጤፍ አለ 44 45 ብር ታገኛለህ። ሰርገኛ አለ፣ ነጭ አለ። ሁሉም በየደረጃ በአቅሙ ሁሉም ነገር ያገኛል። ትንሽ እንደ ክፍተት የሚታየው ምንድነው? ጥራጥሬዎች ናቸው አሁን ያልገቡት። አሁን ይህንን ያስገባው መንግስት ነውና በጤፍ በኩል አሁን ችግር የለም። ያው እንደምታየው መጋዘኑ ሙሉ ነው። ማንም ሰው በፈለገበት ሰዓት መጥቶ የፈለገውን ያህል ገዝቶ መሄድ ይችላል። ከውጭው ገበያ ጋር ስታነጻጽረው ልዩነቱ ሰፊ ነው። ያው ክፍተቷ ምንድናት? ትንሽ የጥራጥሬ ነው። ሸማቹም ያው አቅም ችግር አለው። ይሄም ራሱ የገባው በመንግስት ኃይል ነው።
ስለዚህ ያ ነው እንጂ አሁን በቀረቡ እቃዎች ላይ ያለው ልዩነት ፍጹም የማይጠበቅ ነው። ምክንያቱም በጊዜ የገባ ነው፣ ወቅቱ ክረምት ነው፣ እህል የሚጨምርበት ሰዓት ነው። ግን ባለበት ዋጋ ነው እየተሸጠ ያለው፣ 47 48 ብር ነው እየተሸጠ ያለው። ውጪ 55 56 ያ ነው እንግዲህ። አሁን ወጥተን ማየት ይቻላል፣ ችግር የለውም።
ከኑሮ ውድነት አንጻር ለውጥ እያመጣንበት ያለ፣ እናንተም ብዙ ስትሰሩበት የከረማችሁ የከተማ ግብርና ነው። በከተማ ግብርና በኩል እየተሰራ ያለው የባህል ለውጥ እየመጣ እንደሆነ ጭምር የሚያሳይ ነው። ከፍተኛ መነቃቃት ነው ከተማችን ውስጥ የተፈጠረው። እኛም በተቋማት ጀመርን፣ ህዝባችን እሱን እንደ ሞዴል እየወሰደ በየቤቱ ያስፋፋ ጀመር። በእቃዎች ላይ፣ በትንንሽ ቦታዎች ላይ ወደ ገበያ ማውጣት ባይችል ለራሱ ለቤቱ ንጹህ የሆነ ቀላል በሆነ መንገድ አምርቶ ሰላጣን መመገብ የቻለበት፣ ቃሪያ ከደጁ መቅጠፍ እየጀመረ ያለበት ነው። በጣም ብዙ መሰራት ገና ያለበት ስራ ነው። ነገር ግን እንደሚቻል ደግሞ እያየንበት ሁኔታ አለ ማለት ነው።
በሙያዊ ድጋፍ ያደርጉልኛል። ችግኞች፣ ምርጥ ዘር ችግኞች ያቀርቡልኛል። አንዳንድ እንደዚህ ጠውለግ ሲል ደግሞ ይሄን ብታደርግበት ሙያዊ ክትትልና ድጋፍ ያደርጉልኛል። እና የከተማ ግብርና እነ በረከት ስራ አስፈጻሚው በጣም እንዳለ መጥተው ይጎበኙታል እና በጋራ የተቀናጀ ውጤት ነው እንደዚህ የሚያምር ነገር ላይ የደረሰው። በዚህ ሰላጣ አለ፣ ቆስጣ አለ፣ ጎመን አለ፣ ቃሪያዎችም አሉኝ። የጓሮ አትክልት የምንላቸው ለምግብነት የሚውሉ እንዲሁም ቲማቲሞችም ጀምሬያለሁ። ሰላጣና የወር ጎመኖቹ ቶሎ ቶሎ በወር ውስጥ በወር ከ15 ቀን ውስጥ የሚደርሱ ናቸው እና ደግሞም በጣም ጣፋጭ ናቸው። በራሳችንም እየተከታተልን እንትን ስለምንለው ንጹህ ውሃ ነው የሚጠቀሙት። ፍግ ነው የምናቀርብላቸው። በጣም ጣፋጭ ነው። በጣም ልዩነት አለውና ቤተሰቤንም እየመገብኩኝ እንዲሁም ደግሞ አንዳንድ አቅም ደከም ላሉ ሰዎች አግዛለሁ።
እኔ ብዙ ነገር አግዞኛል። ከእድሜም አኳያ ገበያ ሄጄ ለትንሽ ነገር ከምመጣ ከዚሁ ካሉ ቆርጠው ከሌሉ ቆርጬ ቃሪያም ቢሆን ያው ከዚሁ ሰላጣም ቆስጣም እየተጠቀምን ነው። አሁን ገበያ ሄጄ ትራንስፖርት አውጥቼ ጊዜን ውጣ ውረድ አለ፣ ብዙ ነገር አለ፣ ትራንስፖርት ላይ አለ። ግን እዚሁ በቀላሉ ማግኘት እኔ እንዳውም ምን ነው ቀደም ብዬ እንደው ባላረጀሁ ነው ያልኩት። በእውነት ነው የምላችሁ።
ጠቅላላ እዚህ የምናየው የሚበላ ነው። ቆስጣ አለ፣ Chinese cabbage አለ፣ ሰላጣ አለ፣ ቲማቲም አለ፣ ቃሪያ አለ፣ apple አለ፣ አቮካዶ Hass አለ፣ ፓፓያ አለ፣ የሻይ ቅመማ ቅመሞች አሉ። እነዚህ ነገሮች እዚህ ስፍራ ላይ ይገኛሉ። እነዚህ ያሉት ነገሮች ደግሞ ለምሳሌ apple ኧን ሁለተኛ ጊዜ ነው ሲያፈራ ስንበላ፣ ለሁለተኛ ጊዜ ልንበላ ነው ማለት ነው። በ pot ላይ ይቻላል ማለት ነው። Apple ን pot ላይ ተክሎ፣ ፓፓዬን pot ላይ ተክሎ የተሸጡ አሉ። ከዚህ ፓፓዬ ማንጎ ያፈሩ pot ላይ ተክሎ መመገብ እንደሚችል ሰው የግድ ማሳ ጠብቆ ሳይሆን በቤቱ ምርጥ ዘር ፈልጎ፣ በአሁኑ ሰዓት ምርጥ ዘር አለ። ምርጥ ዘር አምጥቶ ተክሎ ቤቱ የሚያፈራውን ነገር መብላት ይችላል። አንደኛው ይሄ ነው። ሁለተኛው የአካባቢው ማህበረሰብ በጣም ደስተኛ ነው። ለምን? የአካባቢው atmosphere ነው የተለወጠው። መጥተው ይገዛሉ። ገንዘብ ያላቸው በገንዘባቸው ይገዛሉ። 10 ብር ያለው የ10 ብር ይወስዳል። አይ 5 ብር ነው ያለኝ ካለ የ5 ብር ይሰጠዋል በሚፈልገው አይነት መልኩ። የለኝም የሚሉ ደግሞ እንደዛው ይሰጣቸዋል። ለአሮጊቶች፣ መግዛት ለማይችሉ ሰዎች በነፃ ይወስዳሉ። ሌሎቹም ሰዎች እንደዚሁ ልምድ share እናደርጋለን። መጥተው ከነፖቱ ሁሉ ደስ ብሎኛል ብለው ሲሉ ይወስዱታል። ወስደው ቤታቸው ያስቀምጡታል፣ ያፈራል፣ ይበላሉ።
እዚህ አካባቢ አትክልት መሸጫ ምናምን የለንም። ወደ ቄራ ምናምን ሄደን ነው የምንገዛው ከጉልበትህ አንጻር። ሁለተኛ ነገር ደግሞ እዛ የሚሸጡ አትክልቶች በጣም ጥሩ አይደለም፣ በንጹህ አይደለም የሚተከሉት። እዚህ ግን ሙሌጋ እንዳየኸው በቧንቧ ውሃ ነው አትክልቶቹ፣ በቧንቧ ውሃ ነው እንትን የሚሉት የሚጠጡት። በጣም ቆንጆ ነው፣ ለጤናም ቆንጆ ነው። እንዲሁ አንዳንዴ እንደውም አሁን ዝናብ ስለሆነ ነው እንጂ እንዲሁ ዝም ብለህ ቀንጥሰህ ራሱ ብትበላ ትችላለህ። ሰላጣዎቹ በጣም ንጹህ ናቸው። በጣም የሚገርምህ አሁን አጋጣሚ ገና እንትን ስላልደረሰ ነው እንጂ ምናልባትም በሚቀጥለው እኔ ራሴ ልሸጡላ እችላለሁ። ምክንያቱም ከፓስተር ሙሉጌታ ብዙ ነገር ተምሬ እንደውም ብታይልኝ ደስ ይለኛል። ውስጥ ላይ በቃ በተለያዩ እንትኖች አዘጋጅቼ ዘርቻለሁኝ፣ ተክያለሁ። ይሄ አካባቢው በአጠቃላይ አካባቢው ከሱ ተነስቶ ሞዴል ነው። በነገራችን ላይ እቺ ብሎኳ ራሱ ሞዴል ናት። ያልተከለ የለም። በቃ እዚህ በሩ ላይ በየአካባቢው ያልተከለ የለም። ምክንያቱም አንደኛ በቃ ደስ ይልሃል፣ የሆነ እንትን አረንጓዴ በቃ ከደጅህ ቀንጥሰህ ስትበላ ደስ ይልሃል በጣም እና አሪፍ ነው።
አገልግሎት ስናሻሽል አንዱ ማሻሻያ እናዘምን ያልነው ከወረፋ ማስጠበቂያ ሰዎች ላይ አድሎ የሚደረግበት፣ አንተ አልመጣህም እየተባለ 3-4 ቀን ምልልስ የሚደረግበት፣ ከኋላ የመጣ የሚገለገልበት፣ ሰዎች ደግሞ በመቆየታቸውና በመመላለሳቸው ሳይሆን ኢፍትሐዊነት ሲደረግባቸው በጣም ውስጣቸው ይጎዳል። ይህንን መከላከል የምንችልበት ብለን የአገልግሎት አሰጣጥ ማዘመን ስራም ጭምር ከፊርማ ከሰዓት ፊርማ ጀምረን የመሬት ምዝገባ ስርዓታችን ወደ ትግበራ እንዲገባ የማድረግ፣ የንግድ፣ የገቢ፣ የጤና አገልግሎታችን ህዝብ በብዛት አገልግሎት የሚወስድባቸው ጥሩ ጅማሮና ውጤት ያሳዩ ናቸው። ከወሳኝ ኩነት በስተቀረ ወሳኝ ኩነት ላይ አሁንም ገና ብዙ ትኩረት የሚጠይቅ ጉዳይ አግኝተናል። እዛ ላይ የሰራነው ቴክኖሎጂም ያን ያክል ውጤታማ ነው ብለን ልንጠቅሰው አንችልም። ሌሎቹ ላይ ግን እጅግ በጣም ተስፋ ሰጪ ውጤት እየተገኘበት ያለ እንደሆነ ያየንበት ነው። ሰውን ማነጋገር፣ ቁጭ ብሎ ባለ ጉዳይ ማስተናገድ ነው ለውጥ የሚያመጣው ባንልም፣ ዋናው የአብዛኛው ማህበረሰብ ባለ ጉዳይ ሆኖ ያልመጣውንም ጭምር ማህበረሰብ ኑሮ ጫና የሚያቃልልና ተጠቃሚ የሚያደርግ ስራ በሰፊው መስራት ዋናው ትኩረታችን ቢሆንም ወደኛ የሚመጣው ባለ ጉዳይ ግን ሊያጣን አይገባም። መቼ እንደሚያገኘንም በግልጽነት ማወቅ መቻል አለበት። በዛ ሰዓት ስናገለግልም በግልጽነት ማገልገል መቻል አለብን። ለአንዱ የምንሰጠው መልስ ለሌላው የሚለወጥ መሆን የለበትም። በተመሳሳይ ጉዳይ ላይ ስታንዳርድ ሊኖረን ይገባል ብለን ያስቀመጥነው ሮብና አርብን የባለ ጉዳዮች ቀን፣ ሌላ ቀን አናናግርም አናነጋግርም ማለት አይደለም። ግን ደግሞ ሌሎች መሰረታዊ ለውጥ የሚያመጡ ስራዎችም ትኩረት ስለሚያስፈልጋቸው ቁጭ ብለን ባለ ጉዳይ ብቻ በማነጋገር ስለማንለውጠው፣ case በመፍታት ብቻ ስለማንለውጠው በዚህ መንገድ አቀድን፣ ጊዜያችንን በጀት አረግነው ማለት ነው። በጀት ስናረግ አሁን ከተማው ላይ በየትኛው አቅጣጫ ብትጠይቁ ሮብና አርብን ቀናችን ነው የሚለው ህዝቡ፣ አይነኬው ቀናችን ማለት ጀምሯል። በዛ ቀን ስብሰባ አንጠራም። ከአቅም በላይ የሆነ አንድ ምክንያት ከሌለ በስተቀረ፣ የሚበልጥ ጉዳይ ካልመጣብን በስተቀረ አንጠራም። ስብሰባ ከጠራንም የተጠራው ሰው ሰው ሳይወክል መምጣት አይችልም። ዝግ ማድረግ አይቻልም። ለሱ ውሳኔ የሚያስፈልጉ ነገሮች ተለይተው ይጠብቁታል እንጂ ጉዳዮችን ተቀብሎ ማስተናገድና ማነጋገርና መዝግቦ ማቆየት ግዴታ ነው የሚሆነው። ከዛ ውጪ በአጠቃላይ ከተማው ላይ እየተደረገ ያለው በፓናል ጉዳይን የመስማት፣ ጉዳዩ የሚመለከታቸው ኃላፊዎች ተቀምጠው ዋናው ኃላፊ እያነጋገረ እዛው ፊት ለፊት ልክ እንደ ስብሰባ ማለት ነው። አንዳንዶቹ ባለጉዳዮች ሳናነጋግራቸው፣ የክፍለ ከተማ ስራ አስፈጻሚዎች ሳያነጋግሯቸው፣ የወረዳ ስራ አስፈጻሚዎች ሳያነጋግሯቸው ይሄዳሉ። እንዴ ባለጉዳይ ሆነው ተመዝግበዋል እኮ ይደርሶታል፣ ለምን ይሄዳሉ? No፣ ከኔ ፊት ያለው ሰው መልስ ሲሰጠው አዳምጬ የኔም በዛ ውስጥ ተመልሶልኛል፣ ከማለት ድረስ የደረሱበትን ግልጽነትንም እና ትምምንንም ጭምር እያዳበርን ያለንበት ነው። ግን አገልግሎት ላይ ለውጥ ማምጣት አሁንም ትልቅ ስራ እንደሚጠብቀን አይተንበታል።
ዝቅ ብለህ ደሃ ነው ብለህ ሳትንቅ በስራክ ተማምነህ አንድ ድሃን አዳምጠህ ስራ ስትፈጽም ለህሊናም ደስ ይላል። እንደዚህ አሁን እሱ ለመጀመሪያ ነው የመጣሁት፣ ግን ሰምቶኛል። እግዚአብሔር ይስጠው። ባለው ነገር ደግሞ መጥቶ ቢጎበኘኝና እንትን ቢያስጨርስልኝ ደስ ይለኛል። የስራዬ ቦታም አለ እዛው ጉሊት የሚሸጠው እሱ እያፈሰሰ ስላስቸገረኝ በዛው እንዲጎበኙ በቃ አኗኗሬ መጥቶ ይመለከተኛል ብሎ ስለሰማኝ እኔ ደስ ብሎኛል። ለምን እስካሁን ተሰሚነት የለኝም ነበር። እሱ ደግሞ ቁጭ ብሎ ሳይንቅ ምን ሳይል ስለሰማኝ አመሰግናለሁ እላለሁ።
ይሄ በጣም ታላቅ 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 መሰረት ያለው ነገር ነው። ስራ አስፈጻሚው ብቻውን አይደለም። የስራ አስፈጻሚው አማካሪዎች የሚባሉ 7 8 ሰዎች አሉ። በየወረዳው የተመደቡ እነዛ ሰዎች ወረዳውን ወርደው የኔን ችግር ያያሉ፣ የኔን ችግር ይመረምራሉ። ይሄ ነገር በስተት ነው የሆነው፣ በእውነት ነው የሆነው ብለው ለፍጻሜ ለስራ አስፈጻሚው ያስረዳሉ። እኔ ስህተተኛም ሆኜ ስህተት ፈጽሜ ዛሬ መቼም ወንጀል በጣም እየተፈጸመ ነው። ወንጀል ፈጽሜ እዚህ ጋር እውነተኛ ነኝ ብዬ ስመጣ ያንን የሚደርሱበት ብዙ መንገድ አላቸው። አሁን ዛሬ ሲናገር የሰማሁት በዚህ ክፍለ ከተማ ውስጥ 3 ቤቶች በስህተት እንደተላለፉና በግብይት መልክ እንደተሰጡ ስራ አስፈጻሚው ሲያስረዱ ሰምቻለሁ። እና ይሄ እንደዚህ ተቀራርበው አሰራራቸው እጅግ በጣም ጥሩ ነው። በጣም ጥሩ ነው። ሰውንም ይቀበላሉ። አቀባበላቸው የተለየ ነው። ችግርህን እስከ መጨረሻው ያዳምጡሃል። እንዳንተ አይ በቃ በቃ አይ መናገር እስከቻልክ፣ ያለህን ሀሳብ ማውጣት እስከቻልክ፣ ሀሳብን ሰብስበህ እስከመጣህ ድረስ ያስረዳል፣ ይመልሱልሃል።
ቢያንስ ሀሳብህን በግልጽ ታናግረዋለህ። ሀሳብን መፈታት የሚችል ከሆነ ይፈታልናል። እዛ መፍታት የማይችል ከሆነ እንዲህ ቢሆን ወደ ወረዳሽ ላይ ወርደሽ እንዲህ ብታረጊ እንዲህ ብታረጊ ብለው በጥሩ ስነ ምግባር ይሸኘናል።
ማህበራዊ መስተጋብራችን እየተጠናከረ መሄድ መቻል አለበት። ሰዎች መገናኘት አለባቸው፣ መነጋገር አለባቸው። ማህበራዊ ትስስራቸው ይሄ social capital የምንለው አንዱ ማዳበሪያ መንገዳችን ስፖርታዊ እንቅስቃሴ ነው። ለአካል ብቃትም ለጤንነትም እጅግ በጣም ጠቃሚ እንደሆነ በሳይንስ የተረጋገጠ ጉዳይ ነው። ከዛ ባለፈ ግን ከተማ ላይ ህዝቡ መገናኘት አለበት፣ መነቃቃት አለበት። እሁድ እሁድ በተለያየ ቦታ ላይ ህዝብ እንዲግባባ፣ እንዲነጋገር አብሮ እዛ ላይ ስፖርታዊ እንቅስቃሴ በማድረግ ጥሩ ስሜትን ነው አዳብሮ የሚሄደው። እዛ የምናስተላልፋቸው መልእክቶች አሉ። ለከተማችን ሰላም አብረን እንስራ፣ ከተማችን የሰላም ተምሳሌት ናት፣ የአብሮነት ተምሳሌት ናት። ስንተጋ፣ ስንሰራ፣ ስንጥር ህይወታችን ይለወጣል፣ ሀገራችን ትለወጣለች። እኛ ምሳሌዎች መሆን ይገባናል የሚሉትን መልእክቶች በስፖርታዊ እንቅስቃሴ መንገድ በአጭሩ በቀላሉ ይይዙታል። ሲተገብሩትም ደግሞ እያየን ስለሆነ እሱ ያው ተከታታይነት እንዲኖረው ተደርጓል። በከተማችን ባህል እየሆነ መጥቷል። በየወረዳው እሁድ እሁድ በምንዘጋቸው መንገዶችም ላይ በእኛ አቀናጅነትም ማህበረሰቡም ራሱ አንዳንድ ዋና ዋና መንገዶችን ካየን ዳገቶቻችንን፣ ተራራዎቻችንን ጭምር check ስናደርግ ብዙ ስፖርት የሚሰሩ የማህበረሰብ ክፍሎች ለጤንነትም ጭምር በ group ሆኖ ሲሰሩ እያየን ነው። ያ መልካም ነገር ነው፣ ይቀጥላል። ከተማ አንዱ ትልቁ pillar ወይም ደግሞ የምትለካበት ምሰሶ ውብ፣ ጽዱ፣ ለነዋሪዎች ምቹ መሆን ነው። ከተሜነት መዘመን ነው። ከዘመናዊነት ጋር የተያያዘ ነው። ከተማችን ተወዳዳሪ መሆን መቻል አለባት።
በብልጽግና ራዕያችን ያስቀመጥነው ኢትዮጵያ የአፍሪካ የብልጽግና ተምሳሌት መሆን ይገባታል፣ ትችላለች፣ እናደርጋታለን ብለን ለ10 ዓመት እቅዳችን ይህንን ግብ ተስማምተንበታል ለማሳካት። አዲስ አበባ ደግሞ የሀገራችን ማዕከል ስለሆነች፣ የአፍሪካም ዋና ከተማ ስለሆነች፣ የሀገራችን ብቻ ሳትሆን የኢትዮጵያ ብልጽግና ተምሳሌት ማሳያ፣ ዋናው ስለ ኢትዮጵያ ብልጽግና ስንናገር አንዷና ማዕከል ሆና የምታሳየው የኢኮኖሚ ማዕከል የሆነችዋ፣ የማህበራዊ እንቅስቃሴ ፖለቲካ ማዕከል የሆነችዋ አዲስ አበባ ናት። ስለዚህ አዲስ አበባ ላይ ይህንን መፈጸም መቻል ይገባናል ስንል በህንፃ ስታንዳርድም ነው። የህንፃ ስታንዳርድ፣ የከተማ ውበት ስታንዳርድ፣ የከተማ ጽዳት ስታንዳርድ፣ የከተማ ቀለም ስታንዳርድ። ለምንድን ነው ጅንጉርጉር ቡራቡሬ የምትሆነው ከተማችን? የሌሎችን ሀገሮች ከተሞች እኮ የምናደንቃቸው ስታንዳርድ ነው አንዱ የሚያስደንቃቸው ማለት ነው። የከተማ ፕላን ጋራ የተዋሃደ የቀለም ስታንዳርድ አላቸው። አንዳንድ ከተሞችን ስማቸውን ስንጠራ ወዲያውኑ ቀለማቸው ነው ወደ አእምሯችን የሚመጣው። ይታወቃሉ፣ አይምታቱም ከሌሎች ጋራ ማለት ነው። አዲስ አበባም በተመሳሳይ ሁኔታ የቀለም ኮድ አጠናን፣ የህንፃ ስታንዳርድ አጠናን፣ የከተማ ፕላን፣ እነኚህ ተቀናጅተው ነው አንድ ላይ ሰሩት። አንዳንዶች ሳይጠይቁ መረጃ ሳይኖራቸው እንደሚናገሩት አይደለም የተሰራው። ከከተማ ፕላን ከ urban planning ጀምሮ አጠቃላይ ጥናቱ ተሰርቶ ባለሙያዎች አስተያየት ሰጥተውበት ለሙከራ የተሰሩባቸው አካባቢዎች እንዴት እንዳማሩ መቼም ያየንና እውነትን የሚመሰክሩ ይመስለኛል። እንደዛ ካልሆነ የከተማዋን ውበት፣ ጽዳት፣ ስታንዳርድ ልናመጣው ስለማንችል እየተገበር ነው አለን ማለት ነው። የስራ እድልም ገቢ ማግኘት የኑሮ ጫናን ይቀንሳል። በሺዎች የሚቆጠሩ ሼዶች አዳዲስ የስራ እድል የተፈጠረባቸው ናቸው። የዳቦ ፋብሪካ ስንሰራ የስራ እድል ይፈጠራል። የዳቦ ሱቅ የስራ እድል ይፈጥራል። የአትክልት መሸጫ ሱቆች የስራ እድል ይፈጥራሉ። ሱቆቹ ራሳቸው የሸቀጥ መሸጫዎቹ የስራ እድል ይፈጥራሉ። እሁድ ገበያ የስራ እድል ፈጥሯል። በተመሳሳይ ምገባ ማዕከሎቻችን ለእናቶች የስራ እድል ፈጥረዋል በ10,000። በዚህ በአጭር ጊዜ ውስጥ ሞዴል እንፍጠር ነው ብለን የሰራ ነው እንጂ በእነኚህ ስራዎችና በተወሰኑ ክፍለ ከተሞች ላይ ብቻ ሰርተን ሙሉ አዲስ አበባን እንቀይራለን አይደለም። ሞዴል ስራዎች እየሰራን ይቻላል የሚለውን እየመሰከርንና እያስመሰከርን እነሱ ማስፋት መቻል አለብን ነው። ልክ እነኚህ ክፍለ ከተሞች ላይ ሰርተን የተወሰኑ ስራዎች ስንጀምር አመራሩ በተለየ ሁኔታ የማይደግፋቸው ክፍለ ከተሞችም ጀመሩ። ጥሩ ስራዎችን መስራት የቻሉ ክፍለ ከተሞች አሉ። ሰሞኑን ፕሮጀክቶቹ ሲመረቁ አይተናቸዋልና ስለዚህ ይቻላል፣ አንዱ ይቻላል ነው። ሁለተኛ ጀማምረን አመታትን ማስቆጠር የለብንም። ጀምረን በፍጥነት በፍጥነት ጀምረን በፍጥነት መጨረስ መቻልን ነው። ሶስተኛ የስራ ባህላችን አሁን እኛ ከምንሻው ሀገራችን ከምትፈልግብን ለውጥ ህዝባችን ላይ ካለው የኑሮ ጫና ማቃለል አንጻር የስራ ሰዓትን ቆጥረን መስራት አንችልም። 24/7 focus ማድረግ አለብን። ትኩረት ማድረግ አለብን። ለአእምሯችን መስጠት ያለብን orientation የድካም መንፈስ መሆን የለበትም። የሆነ limit ልናስቀምጥለት አይገባም። በጣም ብዙ መስራት አለብን ብለን ለአእምሯችን ይህንን ስንነግረው ጥንካሬ ውስጣችን እንሰንቃለን። ሰርተን መርካት አይደለም። እነኚህ ስራዎች አሁን የሚያሳዩን መስራት እንደምንችል ብቻ ነው። ይቻላል ነው። ሀብት አለን። ሀብታችን ህዝባችን ነው። ሀብታችን ቅንጅታችን ነው። ሀብታችን ህብረታችን፣ መተባበራችን ነው። በእነኚህ አሁን በአብዛኛው ከአመቱ መጀመሪያ ላይ ከተጀመሩ ፕሮጀክቶች እና ባለፈው አመት ካደሩት ውጪ አብዛኛው የህዝቡን ኑሮ ጫና ያቃለልንባቸው ፕሮጀክቶች ህዝባችን አስተባብረን የሰራ ነው። ባለሀብቶችን አስተባብረን የሰራ ነው።
ግማሹ አዋጥቶ ግማሹ ራሱን ችሎ ነው የሰራው። የሚቻል ጸጋ ወደ ሀብት ተለውጦ የሰው ኑሮ ሊያቃልል የሚችል ጸጋ በየአካባቢያችን አለ። ያንን እንለውጠው ነው። ይሄንን ለመርኪያ ሳይሆን እንደምንችል ለማሳያ፣ እሱን ይዘን ለማስፊያ የምንጠቀምበት ስለሆነ በሚቀጥለውም ጊዜ እናሰፋለን። ብዙ ያልተሳተፉ የከተማችን ባለ ሀብቶች አሉ። ይሄ ፕሮግራም ምን ያህል ማህበረሰባችን ውስጥ ገብቶ የኑሮ ጫናን እንደሚያቃልልና ከተማችንን እንደሚያሳምር፣ እንደሚያስውበን፣ እንደሚለውጠን አይተዋል። በዛ ደግሞ ያልረካና ደስ የማይሰኝ ማንም አይኖርም ብዬ መናገር እችላለሁ። አካባቢው ሲዋብለት፣ ከተማው ሲቀየርለት፣ ኢትዮጵያውያን ስታንዳርዳችን ከፍ ሲልልን ሁሉም ሰው ደስ ስለሚሰኝበት እንሳተፍ ማለት እወዳለሁ። የተሳተፉትን የተባበሩንን ኑ ስንላቸው እንዴ ይሄ እኮ የእናንተ ኃላፊነት ብቻ አይደለም፣ ካስተባበራችሁንማ ማህበረሰቡ እኮ የጋራችን ነው፣ ከተማችን እኛም ኃላፊነት አለብን ብለው አብረውን የሰሩትን ደግሞ በከተማው ነዋሪ ስም፣ በከተማው አስተዳደር ስም፣ በራሴም ስም እጅግ አድርጌ ላከብራቸው ምስጋናዬንም ልገልጽላቸው እወዳለሁኝ።